አምራ ጦር። ደራሲ ገበየሁ አየለ። ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ የቀረበ።
ሞተሃል እንዴ? ይህን ያህል ስንጣራና በር ስንደበድብ
አለ አንዱ ጎርናና ድምፅ ከውጪ።
ከባድ እንቅልፍ ይዞኝ ነበረ። አሃሃሃ፣ ምነው ፈራህ እንዴ? አይዞህ
አለ ጎርናናው ድምፅ ወደ ውስጥ እየገባ። የባትሪ ብርሃን ጨለማውን ቤት ውስጥ ብልጭ ድርግም ሲል ይታያል።
እንዳንተ ያለ ወዳጅ እያለኝ ለምን እፈራለሁ?
አለ አሊሃሽ ድምፁን ከፍ አርጎ እየሳቀ። አሳሳቁ ለተደበቁት ጓደኞቹ አይዟችሁ ሰላም ነው የሚል መልእክት ነበር። አሊሃሽና ባለጎርናናው ድምፅ ሰውዬ ጓዳ ገብተው በሹክሹክታ ሲነጋገሩ ቆዩና
ያለችኝ አንዲት ፓኬት ሲጋራ ብቻ ናት፣ ጫት አልገዛሁም
አለ አሊሃሽ ድምፁን ከፍ አድርጎ።
ግድ የለም
አለ ሰውየው እየወጣ። እነ በሪሁን ይህንን ሲሰሙ እፎይ ያሉና ወደ ቤት ተመለሱ። የመረጃ ክፍሉ 50 አለቃው ነው። ውጭ ትቷቸው ገባ እንጂ ብዙ ወታደሮችን አስከትሏል። ይህንን አስቀምጥልኝ ብሎኝ ሰጠኝ። ሲዘርፉ ነው መሰለኝ አመሹት አለ አሊሃሽ በሽርጥ የተጠቀለለ ነገር እያሳያቸው። ፍታው እስቲ አለ ሐሚር ጣሂር ሽርጡን እያየ። ሰማያዊ ቀለም የሚበዛው ዥንጉርጉር ሽርጥን አልፎ የደም ነጠብጣብ ይታይበታል። ሲፈታው በርከት ያለ ገንዘብና ልዩ ጌጣጌጦች ብቅ አሉ። ሁሉም በመደነቅ አፎቻቸውን በመዳፎቻቸው ከደኑ። አሰግድ ብድግ አለና ከብዙ ጌጦች መሃል አንዱን የወርቅ ቀለበት አንስቶ ተመለከተው። አይኖቹ ባንዴ እምባ ቀረሩ። ከንፈሩን ነክሶ ዞር አለና ለበሪሁን አሳየው። በሪሁን ቀለበቱን ተቀበለና መዳፉ ላይ ያነጣጥረው ጀመር። ትንፋሹ ቁርጥ ቁርጥ አለ። ምንድነው እሱ? አለ ሐሚር ጣሂር ቀለበቱ ላይ አፍጦ። እስማኤልን ገለውታል አለ አሰግድ በተሰባበረ ድምፅ። ቀለበቱም ሽርጡም የሱ ነው አለ በሪሁን ቀለበቱን ወደ ደረቱ ይዞ። ክፍል 7። የደገሃቡር ሰማይ በስስ ጭጋግ ተሸፍኗል። ነፋሱ አሸዋ እየዘገነ ከፊቱ በሚገኘው ነገር ላይ ይበትነዋል። ጠንከር ብሎ ሲመጣ ደግሞ ዛፎቹን እያስጎነበሰና ዘና ብሎ የሚያገኘውን ነገር ሁሉ እየሰነጠቀ ይጋልባል። አንዳንድ ጊዜ ደግሞ ሁሉም ነገር ጸጥ ይልና ሙቀቱ ከሲኦል የሚርከፈከፍ ረመጥ ይመስል መድረሻ ያሳጣል። ከተማይቱን የሚያስጨንቃት ይህ ብቻ አልነበረም። ጦርነቱ ያስከተለባት ሰቆቃ እየባሰ መጥቷል። ሞት ነግሶ በየዕለቱ በፍኝ ሙሉ እየዋጠ ለሚቀጥለው ዕለት ምሱ ሌሎቹን የሚያዘጋጅበት ወቅት ነው። አብዛኞቹ መኖሪያ ቤቶችና ሱቆች ተዘግተው እንዳደሩ እንደተዘጉ ይውላሉ። የታጠቁት የጠላት ወታደሮች ኃላፊ አግዳሚውን በግልምጫ ያሽቆጠቁጡታል። አንድ ከገጠር የመጣ ሰውዬ ሁለት ፍየሎች እየነዳ መሸጫ ወደ ተከለለው የገበያ ስፍራ ያመራል። አንድ ቢዮሌ ውሃ እየቀዳ የሚሸጥ ልጅ በርሜሉን በቀስታ ያንከባልላል። ፍየሎቹን ይነዳ የነበረው ሰውዬ ቢየሌውን እንዳየ አቅጣጫውን ወደ እሱ አቀና። ፍየሎቹ ግን የሚንከባለለውን በርሜል ሲያዩ በርግገው ግራና ቀኝ ሸሹ። ሰውየው ፍየሎቹን ለመመለስ እንደመሮጥ አለና ቢየሌው በርሜል ስር በብጣሽ ጨርቅ የተቋጠረ ነገር ጣል አድርጎ አለፈ። ቢዮሌ ቋጠሮውን በፍጥነት አነሳና በርሜሉን እየገፋ መንገዱን ቀጠለ። የእነ እስማኤልን አንገት የቀላ ካራ ለእነሱም የተዘጋጀ ለመሆኑ እርግጠኞች የሆኑት በሪሁንና አሰግድ የመሰወሪያ ስፍራቸውን ከለወጡ ቀናት አልፈዋል። ለጊዜው ምቹ መሸሸጊያ የመሰላቸው የአሊሃሽ ቤት ነበር። እዚያ ሆነው ሰሞኑን ለሚጥሏቸው አደጋዎች ዕቅድ ሲያወጡና የቅስቀሳ ጽሑፎችን ሲያዘጋጁ ቆዩ። በከተማው ዙሪያ ካለው አደጋ ጣይ ቡድናችን የደረሰኝ ሪፖርት በጣም ያበረታል። ዛሬ ሌሊት ከተማይቱ ውስጥ አደጋ እንጥላለን ብለዋል አለ አሊሃሽ ብጣሽ ወረቀትን እያነበበ። በዕቅዳችን መሰረት እንቅስቃሴያችን በሦስቱም መንገዶች ላይ አተኩረዋል። በጅጅጋ መንገድ ሁለት አደጋዎች፣ በአዋሬ መንገድ አንድ አደጋ ጥለን ደህና ውጤት አግኝተናል። በርከት ያለ የጠላት አሳሽ ጦር ሁለት ጊዜ መጥቶብን ተቋቁመን መልሰነዋል። መሳሪያዎችንና ስንቅም ማርከናል። እንዲህ ነው የሚሉት አለ አሊሃሽ ወረቀቱን እያጣጠፈ። ደብዳቤው እንዴት ደረሰ? አላሰግድ እየተገረመ። በአዲሱ የግንኙነት መስመራችን ቢዮሌው አባላችን ትጉ ሰራተኛ ነው። የአካባቢያችን ሁኔታ እንዴት ነው? አለ በሪሁን የውይይቱን አቅጣጫ ለወጥ አድርጎ። ደህና ነው። 50 አለቃው ገንዘቡንና ጌጦቹን ለመውሰድ ሰሞኑን መጥቶ ነበር። እሱ እንደሚለው በየግንባሩ ያለው ሁኔታ አስጊ ሆኖብናል። የኢትዮጵያ ጦር በአየር ኃይሉ እየተረዳ የማይበገር ሆኗል። በቆሬ ግንባር ብዙ ሰውና ታንኮች አወደመብን። በጀልዴሳና በፋዲሳ ግንባሮችም ጦራችን ከባድ ጥቃት ደርሶበታል። በመሆኑም ጦራችን ወደ ኋላ እየሸሸ አስቸገረን። ለዚህ ሁሉ ተጠቂዎቹ ባለስልጣኖቹ ናቸው። የእነርሱ አመራር ጉድለት ነው ይህንን ሁሉ ያደረሰው ባይ ነው። ከግንባር ያፈገፈጉ ሁለት ከፍተኛ መኮንኖች ጦራቸው ፊት በጥይት መደብደባቸውንም ነገረኝ። ሰሞኑን ይህንን የሚመለከቱና ጦሩን የሚያቃቅር ጽሑፍ ከአንድ የጦር ክፍል መበተኑንም ገልጾልኛል።
ወረቀታችን ሰርቷል ማለት ነው አለ በሪሁን። ሦስቱም ፈገግ አሉ። አሊሃሽ ፊት የነበረው ፈገግታ ግን ብዙ አልቆየም። አቀርቅሮ በሰፊው ተነፈሰና አንድ ያልነገርኳችሁ ነገር አለ። ረዳቴ ነጋዴው አብዲ ኑር ዛሬ ከማለዳው ጀምሮ ተሰውሯል። የት እንደደረሰ አይታወቅም። ደጋግሜ ፈለግኩት፣ አላገኘሁትም አላቸው። ቀን በቀን ማፈን ተጀመረ እንዴ? አላሰግድ። በፍቃደኝነትም ሊሄድ እንደሚችል መጠርጠር አለብን አለ በሪሁን ቅንድቦቹን ሰቅሎ። እንዲህ ከሆነማ ሌላ አደገኛ ሁኔታ ተፈጠረ ማለት ነው። ግን በፍቃደኝነት ከነሱ ጋር የሚቀላቀል ይመስልሃል? አላሰግድ አሊሃሽን በአትኩሮት እያየ። አይመስለኝም። ለረዥም ጊዜ እንተዋወቃለን። በዚህ ቡድን ውስጥ ከተገናኘን ጀምሮ ብዙ ምስጢራዊ ስራዎችን አብረን ሰርተናል። እንደውም አዲሱ የግንኙነት መስመራችን በሱ በኩል ነበር። አሁን ያነበብኩላችሁንም ደብዳቤ ትናንት ማታ ያመጣልኝ እሱ ነው። ምናልባት ሐሳቡን ለውጦ እንደሆነ አላውቅም። እንዲህ ባለ ቀውጢ ጊዜ እንኳን ጓደኛን ራስንም ማመን ያስቸግራል አለና ራሱን አከከ። እሱ ከታፈነ ወይም አውቆ ከጠፋ ግንኙነቱ ተቋረጠ ማለት ነው አለ አሰግድ። አንተ ስለ ግንኙነቱ ታወራለህ፣ የድርጅታችንም ሕልውና በከፍተኛ አደጋ ላይ ይወድቃል። ለማንኛውም ሁኔታው እስኪለይ ድረስ አንተ ዞር ብትል አይከፋም አለ በሪሁን አሊሃሽን እያየ። እውነትህን ነው። ለዛሬ ተሸሽጌ ሁኔታውን እመለከታለሁ። ሁኔታውና የእናንተን ተልእኮ ውጤት አይቼ አብዲ ኑርም ማምሻውን ካልመጣ በነገው ዕለት ከተማውን ለቀን ከአካባቢው ካለው ሌላ ቡድናችን ጋር መቀላቀል አለብን አለ አሊሃሽ መሸትሸት ብሎ ላይን ያዝ ሲያደርግ ሦስቱም ተራ በተራ ከቤት እየወጡ ራቅ ብለው በየአቅጣጫው መሸሻ ካለው አንድ ጨለማ ውስጥ ተከለሉ። ቦታው የአንድ ደጋፊያቸው ጓሮ ነበር። ጨለምለም ብሎ ሰዓት እላፊው ሲቃረብ፣ እንግዲህ አንተ እዚህ ቆይ፣ ሰላም ከሆነና እዚሁ ካለህ ይህንን ጨርቅ አጥሩ ላይ ታንጠለጥለዋለህ። መልእክቱ ሰላም ነው ማለት ነው። ጨርቁ ከሌለ ግን መጥፎ ሁኔታ አጋጥሞህ ቦታ እንደለወጥክ እንረዳለን። እኛ ሌሊቱን ካልመጣን ሲነጋጋ የምትገኝበትን ቦታ ለዚህ ቤት ባለቤት ነግረህ ትሄዳለህ። እስከ ረፋዱ አለህበት ድረስ ካልመጣን ባመቸህ አቅጣጫ አምልጥ አለ በሪሁን አሊሃሽን እያየ። እሱና አሰግድ ሌሊቱን አደጋ ወደሚጥሉበት ቦታ ለመሄድ ተነሱ። ቀደም ብለው ያስመጡትን የጠላት ወታደር የደንብ ልብስ ለበሱ። መሳሪያዎቻቸውን ያዙ። እናም ጥቂት ካዳመጡ በኋላ ሮጥ ሮጥ ብለው ወደ ዋናው መንገድ ላይ ወጡ። በእርምጃቸው ኮራና ዝግ እያሉ ለምሽቱ ጥበቃ የተሰማሩ መደበኛ ወታደሮች በመምሰል አካባቢውን ይቃኙ ጀመር። መንገዱ ጭር ብሏል። ቤቶች በሙሉ ተዘግተዋል። ለትንፋሽ እንኳን ጠፍቶ የዋለው ንፋስ እንደ ልቡ ይቦርቃል። አልፎ አልፎ የወታደር መኪናዎች በከፍተኛ ፍጥነት ያልፋሉ። እነ በሪሁን ዳሩን እየያዙ በዋናው መንገድ ይዘዋወሩ ጀመር። በአጠገባቸው በሚያልፉ መኪናዎች ውስጥ ያሉ የጠላት ወታደሮች እጆቻቸውን እያወዛወዙ
ነብድ ሰላም
ይሏቸዋል። እነሱም አጸፋውን ይመልሳሉ። አንዳንዴም ከሌሎች ለጥበቃ ከተመደቡ እግረኛ ወታደሮች ጋር ሲገናኙ እንደተለመደው እጆቻቸውን በማወዛወዝ ነበድ ይሏቸዋል። በዚህ ሁኔታ ሲዘዋወሩ ቆዩና ዋናውን መንገድ ትተው ወደ መንደር ውስጥ እጥፍ በማለት ከለላ ያዙና አረፍ አሉ። ትንሽ ቆይተን በቀጥታ ወደ ጦር ካምፑ እናዘግማለን። ወደዚያ የሚሄድ ተሽከርካሪ ካገኘንም እንዲወስደን እንለምናለን። ይሄ እንዲያውም ያለ አንዳች ጥርጣሬ ወደ ካምፑ ለመግባት ይረዳናል አለ በሪሁን በሹክሹክታ። ውሰዱን ስንላቸው የጥበቃ ስራችሁን ትታችሁ ነው የምትሄዱት ቢሉንስ? አንተ ታመህ ትወድቃለህ። ወደ ክሊኒክ ነው እኮ የምንሄደው አለ በሪሁን እንደ መሳቅ አፉን አፍኖ። ይሄ አይናችን እያየ አደጋ ውስጥ የመግባት ድርጊት ነው። እስካሁን አደጋ ውስጥ መኖርህን አታውቅም? በሞት የተከበበች ሕይወታችን ሞትን ባትገድለውም አቁስላው ማለፍ አለባት። ሽሽ! የሰው ድምፅ ይሰማኛል አላሰግድ ጆሮውን ወደ አንድ አቅጣጫ ዘንበል አድርጎ። አልፎ አልፎ ሽው ከሚለው ንፋስ በቀር ሌላ ድምፅ የለም። ዘግይታ የወጣችው ጨረቃ በጥቁር ደመና ተከባ ያዘነች ወይዘሮ መስላለች። የሰው እርምጃ። ሁለቱም መሳሪያዎቻቸውን በተጠንቀቅ ይዘው ጠበቁ። ድምፁ ጸጥ አለ። ከሩቅ ይሰማ የነበረውም የሞተር ድምፅ ጠፋ። ጨረቃም ጥቁር ደመና ተከናነበችና ጨለማ ባስፈሪ ግርማ ሞገሱ ነገሰ። አሁንም የሰው እርምጃ። የጠመንጃዎቻቸውን አፈሙዞች አስቀድመው እያደቡ ድምፁን ወደ ሰሙበት አቅጣጫ ሲያዘግሙ ጨለማውን ተገን አድርገን ጥግ ጥጉን እንሂድ የሚል የሹክሹክታ ንግግር ሰሙና ቆሙ። ተናጋሪዎቹን ሊያዩአቸው አልቻሉም። ጨረቃይቱ አጮልቃ የምታይ መስል ከአንድ ወገን ጠርዟን ብቅ አደረገች። ባሉበት ቁጢጥ ብለው በደብዛዛው ብርሃን ሲመለከቱ የሁለቱ ሰዎች ቅርጽ ታያቸው። አንደኛው የወታደር ልብስ ለብሷል። ሌላው ሽርጥና ገልድሞ ከላዩ ረዘም ያለ ፎጣ መሳይ ነገር የአንገት ልብስ አጣፍቷል። ባሉበት ሆነው ጎንበስ ቀና እያሉ ወደ ዋናው መንገድ ሲመለከቱ ቆዩና ጦር የተወረወረባቸው ይመስል አጎንብሰው ወደ ኋላ ሸሹ። ጆግ ጆግ፣ ቁም ቁም አሉ አሰግድና በሪሁን። ሰዎቹ ወደ ተለያዩ አቅጣጫዎች ሮጡ። በሪሁን ወታደሩን፣ አሰግድ ሌላውን ተከተላቸው። አሰግድ ተኮሰ። ሰውየው ትንሽ ተራመደና ወደቀ። ሮጦ ሲደርስበት ከጣር ጋር እየታገለ አንድ ነገር ወደ አፉ ሊያስገባ ሲታገል አየው። ቀልጠፍ ብሎ የሰውየውን ጉሮሮ ረገጠና በአፉ የያዘውን ወረቀት ነጠቀው። ግማሹ አፉ ውስጥ ቀረ። ለምን ተኮስክ? በላሁን ተወውና እንሂድ አለ በሪሁን ያሰግድን ክንድ ይዞ። በመንደሮች መሃል እየተሽሎኮሎኩ ሮጡ። ትንፋሻቸው ቁርጥ ቁርጥ እያለ አንድ ሰዋራ ቦታ ቆም እንዳሉ ራቅ ባለ ስፍራ ተኩስ ተሰማ። እሩምታና ፈንጂ የተቀላቀለበት ተኩስ። ትንሽ ቆየና ጸጥ አለ። መኪናዎችና ወታደሮች ውር ውር ይሉ ጀመር። እነበሪሁንም በአጋጣሚው በመጠቀም ከወታደሮቹ ጋር ቀልቀል ብለው ተኩስ ወደ ተሰማበት ስፍራ ሮጡ። የውሃ ልማት ካምፕ እየተባለ ይጠራ በነበረበት አካባቢ ብዙ ወታደሮች ተከማችተዋል። መኪናዎች ቁስለኞችንና ሬሳዎችን እየጫኑ ወደ ሕክምና ጣቢያዎች ይከንፋሉ። አልፎ አልፎ ወታደሮች ሰብሰብ ብለው በመቆም ምንም እንዳልተፈጸመ ሁሉ በግዴለሽነት ያወራሉ። ጅብ ካለፈ የውሻዎች መጮህ ፋይዳ የለውም አለ ከወታደሮቹ አንዱ ፈገግ እያለ።
ሌሎች በሳቅ አጀቡት። እነበሪሁን በወታደሮቹ ሁኔታ እየተገረሙ በትርምስ ውስጥ አልፈው ወደ መሃል ገቡ። በርከት ያሉ መኮንኖች አንዱን ወታደር ከበው በጥያቄ ያዋክቡታል። ወታደሩ በድንጋጤ ይንቀጠቀጣል።
አሁን እኮ ነው ሳናስበው ድንገት ነው የመጡብን። ወይኔ ወይኔ፣ በላውንቸርና በመትረየስ ፈጁን። በዚህ በኩል ነው እስረኞችን የወሰዷቸው
ይላል በአመልካች ጣቱ እያመለከተ።
ስንት ሰዎች ናችሁ የተረፋችሁት? ሌሎቹ የት አሉ?
አለ አንደኛው ኮሎኔል በቁጣ እየጮኸ።
ሁላችንም አልቀናል። የተረፈ ሰው የለም ጌታዬ
አለ እጆቹን እያርገበገበ። መኮንኖቹ ወታደሩ ከድንጋጤው እንዳልነቃ ተገንዝበው በጥብቅ እንዲታሰር ትዕዛዝ ሰጡና
ወንበዴዎችን የሚከታተሉ ወታደሮች ሄዱ
አለ አንደኛው ከኋላው ወደ ነበሩት የበታች መኮንኖቹ ዞር ብሎ።
በመዘጋጀት ላይ ናቸው። መኪናዎቹ እስኪመጡልን ነው የምንጠብቀው
አለ መኮንኑ በወታደሩ አቋቋም እግሮቹን ሰብስቦ።
ለምን በእግራችሁ አትሄዱም? ወንበዴዎቹ ስለራቁ አንደርስባቸውም ብለን ነው።
ያሉትን ወታደሮች ይዘህ ወንበዴዎችን ተከታተል፣ እኔም እመጣለሁ አለ ወደ ሌላ መኮንን ዞር ብሎ። በወታደራዊ ተጠንቀቅ ወደ ቆመው መኮንን ዞር አለና ደግሞ
ቆይ ዋጋህን ታገኛለህ። ጥንቃቄ ባለማድረግህ ይህ ሁኔታ ደረሰ። ደግሞ አፋጣኝ እርምጃ መውሰድ ሲገባ እዚህ ትልከሰከሳለህ። ወንበዴዎቹ የማምለጫ ጊዜ እንዲያገኙ አውቀህ የምታደርገው እንደሆነ ይገባኛል። ውርደት ውስጥ እንደከተትከን ስጋህን ቆራርጬ ነው ላሞራ የምሰጠው። እሰሩት
አለና ጮኸበት። በአቅራቢያው ከነበሩት ወታደሮች አንዱ ቀልጠፍ አለና መኮንኑን ታጥቆት የነበረውን ሽጉጥ ከሰገባው አውጥቶ ያዘበት። ሌላው መለዮውን ተቀበለውና ይዘውት ሄዱ። እነበሪሁን ግርግሩ ውስጥ ተመሳስለው ሁኔታዎችን ሲመለከቱ አንድ ጂኒ መኪና ስትበር መጣችና ከፍተኛው መኮንንን አጠገብ ቆመች። ነጂዋ ዘሎ በመውረድ ወታደራዊ ሰላምታ ከሰጠ በኋላ መኮንንን ያነጋግረው ጀመር።
የመረጃ ክፍሉ 50 አለቃ ነው
አለ በሪሁን በሹክሹክታ። አገኘነዋ። በዚህ ግርግር እሱንም ሆነ አዛዡን ልንላቸው እንችላለን አላሰግድ እየተቁነጠነጠ። አይሆንም፣ 50 አለቃውን ለብቻው ካገኘ ነው እያለ በሪሁን ሲናገር በተሰበሰቡት ወታደሮች አካባቢ አንድ ጥይት ተተኮሰና እንደገና ትርምስ ተፈጠረ። ይህ አጋጣሚ ሊያመልጠን አይገባም አላሰግድ ተኩሱ ወደ ተሰማበት ቦታ በንዴት የሚራመዱትን ከፍተኛ መኮንንና የመረጃ ክፍሉን 50 አለቃ እየተመለከተ። መልካም፣ እንግዲያው ጠንቀቅ በልና ሙከራችን እንዳይከሽፍ። በቦምብ ይሻላል፣ ሁለታችንም በአንድ ላይ ተዘጋጃውን። ከፍተኛ ብልጭታና የጆሮ ከበሮ የሚበሳ ድምፅ ተፈጠረ። አካባቢው በጥቁር ጭስ ተጋረደ። ማን ወዴት እንደሚተኩስ በማይታወቅበት ሁኔታ ተኩስ ተጀመረ። እነበሪሁንም በቅልጥፍና እየተዘዋወሩ የጠመንጃ ጥይቶቻቸውን በስፍራው ባሉት ሁሉ ላይ አርከፈከፉት። ከዛም ከመሃል ወጡ። ከወታደሮች የተረፉት ሲሸሹ የቆሰሉትና የሞቱት ሜዳው ላይ ተነጠፉ።
በፍጥነት ከዚህ ካራቅን ጥቁር ልብሶችና አየር መቃሚያዎች መጥተው ይፈጁናል
አለ በፍርሃት ከሚተራመሱት ወታደሮች አንዱ ለጓደኛው። እንሂድ እንሂድ፣ በአንተ መኪና ወደ ካምፑ እንሂድ አለ ሌላው የጓደኛውን ክንድ ይዞ እየሮጠ። ወታደሮቹ ባለሸራ መኪናዎቹ ውስጥ ገብተው ሞተር ሲያንቀሳቅሱ፣ ሌሎች ወታደሮች እየዘለሉ መኪናይቱ ላይ ይወጡ ጀመር። እንሂድ፣ እኛም መኪናይቱ ላይ እንውጣ አለ በሪሁን ወደ መኪናይቱ እየሮጠ። እንደምንም ተንጠላጥለው ወጡ።
ያ ጉረኛ የአየር መቃወሚያ ጦር አዛዥ አረፈው አይደል?
አለ አንዱ ወታደር በመክነፍ ላይ በነበረችው መኪና ላይ እንዳይወድቅ ዙሪያውን ያሉትን ወታደሮች ይዞ።
ሞተዋል ብለህ ነው? እሱ እኮ ሞት የጠላው ነው። ከዚህ ቀደም 3 ጊዜ ቆስሎ ሞቷል ተብሎ ተርፏል
አለ ሌላው ድምፁን ከፍ አድርጎ።
ብጥስጥሱ ነው የወጣው። አጠገቡ ነበርኩ እኮ። እኔም እኮ እግሬ ላይ በመጠኑ ቀምሻለሁ። አሳዘነችኝ ያቺ ምስኪን 50 አለቃ ነች
አለ የመጀመሪያው ወታደር እንደ ማቃሰት እያለ።
የመረጃ ክፍሉ 50 አለቃ የጦሩ ዋና አዛዥ እሱ አይደለችም እንዴ? ምኑ ላይ ነው ምስኪንነቷ? ስንቱን ከፍተኛ መኮንን ስታንቀጠቅጠው አላየህም? ደግሞስ ብቻ ምን ያደርጋል፣ እኛ አንናገርም። አላህ ፍርዱን ሰጠ
አለ ከዳር ያለው ሌላው ወታደር። አሰግድና በሪሁን እንኳን ደስ አለ የሚል ምልክት ተጎነታተሉ። መኪናይቱ ወደ ሌላው ጦር ሰፈር የሚወስደው መንገድ ላይ መታጠፊያው ላይ ስትደርስ ቆመች።
እስኪ እዚህ እንኳን ወረድ በሉ። በዚህ ሁኔታ ጭኜ ካዩኝ አለቆቼ እኔንም ይረሽኑኛል
አለ ሹፌሩ ድምፁን ከፍ አድርጎ። በርከት ያሉ ወታደሮች ዱብ ዱብ እያሉ ሲወርዱ እነ በሪሁንም ቀልቀል አሉና ወረዱ። ጨረቃ ደመናውን ገላልጣ ብቅ በማለት ሙሉ ብርሃን ለግሳለች። ንፋሱ የተፈጠረውን ሽብር የፈራ ይመስል ጸጥ ብሏል። የደገሃቡር ሕዝብ ቤቱን ዘግቶና መብራቱን አጥፍቶ በየቤቱ ይጨነቃል። በስቃይ ከምትተራመሰው ከተማ ጋር ያቃስታል። እነ በሪሁን በመጡበት ሁኔታ እየተሽሎኮለኩ አሊሃሽን ወደ ተውበት ስፍራ መሩ። ቦታው ላይ ሲደርሱ አጥሩን ተመለከቱት። በምልክትነት እንዲሰቅል የተስማሙበት ጨርቅ አለ።
ሰላም ነው፣ ይሄኔ እንቅልፉን ይለጥጣል
አለ በሪሁን። ቆይ አላሰግድ አሊሃሽ ወደ ነበረበት አቅጣጫ ፍጦ። ወዲያው ለበሪሁን ምልክት አሳየውና ግራና ቀኝ ፈንጠር እያሉ በመንበርከክ ጠመንጃዎቻቸውን ደገኑ። አንድ ደቂቃ፣ 2፣ 5፣ 10 ደቂቃዎች አለፉ። ምንም የለም። በሪሁን ከነበረበት ብድግ ብሎ አሰግድ ጎን ቁጢጥ አለና ምን አይተህ ነው አለው በሹክሹክታ።
አንድ ነገር ውልብ ያለ መሰለኝ። እርግጠኛ ነህ? አዎ። እንግዲያው እንዲህ እናድርግ። ወደ ኋላ እንመለስና በጀርባ ዞረን እንመጣለን። የምታየውን ነገር በትክክል ሳታይ እንዳትተኩስ።
እንደ ተባባሉት እያረጉ አሊሃሽ ወደ ነበረበት ሄደው ፈለጉት። የለም። እንደገና ወደ አጥሩ ቀርበው ተመለከቱ። የመኖሩ ምልክት የሆነው ጨርቅ ግን አለ። ግራ በተጋባ ሁኔታ እየተያዩ አሰቡ። ከጨለማው ውስጥ በሹክሹክታ
ኡስማን ቤሩን
የሚል ድምፅ ተሰማና አሊሃሽ ብቅ አለ። ለምን ታስደነግጠናለህ? አላሰግድ ቆጣ ብሎ።
ቀደም ብሎ ሁለት ወታደሮች መጠው እናንተ መስላችሁኝ ተዝናንቼ ስጠብቅ ሊያዩኝ ነበር። አላህ ሰወረኝ። አጥሩ ጥግ በደረቴ ተኛው። መግቢያው ላይ ሆነው አካባቢውን በባትሪ ብርሃን ከቃኙ በኋላ ተመለሱ። ታዲያ አሁንም እናንተ በሩቅ ሳያችሁ የቀድሞ ሁኔታ እንዳይደገም ብዬ ነው የተደበቅኩት።
ሦስቱም እልፍ ብለው ቁጭ እንዳሉ
ወታደሮቹ መጠው ነበራ
አለ በሪሁን።
ጠመንጃውን ታፋው ላይ አጋድሞ። አላህ ነው ያወጣኝ። ወላሂ ዛሬ ጉድ ሆኜ ነበር።
እንዴት ነው ተሳካላችሁ? እና ሐሚድ ጣሂርስ ቀናቸው? ተኩሱን ሰማሁ። ወታደሮችና ተሽከርካሪዎችም ይሯሯጡ ነበር።
እኛም ለእርዳታ ተሯሩጠን ነበር አላሰግድ ፈገግ ብሎ። ጦር ሰፈሩ ድረስ ሄዳችሁ? አዎ ሄደን ነበር። ውጤቱ በጣም አስደሳች ሆኖልናል አለ በሪሁን ኮራ ብሎ።
በጦር ሰፈሩ ላይ አደጋ የጣሉት እነ ሐሚድ?
አይደለም፣
ትልቅ ወህኒ ቤት ውስጥ የነበሩት እስረኞች በሙሉ ነፃ ወጧቸው
አላሰግድ።
በደህና መለጡ?
አዎ አልሐምዱሊላህ። ወዳጄ 50 አለቃ ሞተ። ወይኔ ወዳጄ አለ አሊሃሽ እንደ መቀለድ እያለ። አትንኩብኝ ብለህ ነበር አላሰግድ። አዎ ብዬ ነበር። አሁንም እናንተ ስላላችሁ እንጂ የእሱ መገደያ አሁን አልነበረም። መቆየቱ ይጠቅመን ነበር።
ቁርጥምጥም አድርጎ ነበር የሚበላን። በአንተ ሐሳብ መሰረት ለጥቂት ጊዜ ተወት ልናደርገው አስበን ነበር። የረዳትህ የአብዱኒር በትላንትናው ዕለት መሰወር ስጋታችንን ከፍ አረገውና የአምሳ አለቃው መገደል የማይታለፍ ጉዳይ ሆነብን። አየህ አሊ፣ አብዱኒር በውድም ሆነ በግድ እጃቸው ቢገባ ሚስጥር እንዲያወጣ እንደሚያስገድዱት የታወቀ ነው። በዚህ ሁኔታ ብንጋለጥ መጀመሪያ የሚበላን ይሄው ወዳጅህ ነበር። ለዚህ ነው ፈጣን እርምጃ ለመውሰድ የተገደድነው
አለ በሪሁን። ገባኝ። ካምፕ ውስጥ ገብታችሁ ነው የገደላችሁት? አለ አሊሃሽ ለወሬው ጓጉቶ። ያደረጉትን ሁሉ እየዘረዘሩ ሲነግሩት አፉን በግማሽ ከፍቶ ሲያዳምጣቸው ቆየ።
ስለ እነዚያ መጀመሪያ ያገኘናቸው ስላላችኋቸው ወታደሮች፣ በተለይም ወረቀት ካፉ ነጠቅነው ስላላችሁት ሰውዬ አንድ ነገር ጠረጠርኩ
አለ አሊሃሽ በጣም ቅር እያለው።